በመላው ዓለም የምትገኙ ኢትዮጵያውያን እንደምናችሁ? በያላችሁበት ሰላም፣ ጤና፣ ፍቅርና አንድነት ያድላችሁ። ከሁሉም ነገር በፊት ሰላምና ጤና ነው። ለሀገራችንም ለሕዝባችንም ሰላምና ጤና አንድነትን ያድልልን። ይህ ቤተ ጉራጌ መልቲሚዲያ ነው። ቤተ ጉራጌ መልቲሚዲያ በጉራጌ ሕዝብ በተለይም በጉራጌ ዞን ያሉ የተለያዩ ኢትዮጵያውያን ወገኖቻችን በአካባቢው ላይ ምን እንስራ፣ ከመንግስት ጋር እንዴት አድርገን መልካም ነገር ማምጣት ይቻላል፣ በተወለድንበት አካባቢስ ምሁራኑ፣ ባለሀብቱ፣ ወጣቱ ምን ማድረግ አለበት? እንዴት ነው ከሀገራችን ወቅታዊ ሁኔታ ጋርስ መራመድ የምንችለው? ሀገራችን በአሁን ባለችበት ሁኔታ ላይ ብዙ ሊያሳስቡን ብዙ ጊዜ የማንሰጣቸው ጉዳዮች አሉ። እነዚህን በቤተ ጉራጌ የሚገኙ የተለያዩ የቋንቋ ዘዬ ያላቸው የተለያዩ ኢትዮጵያውያን፣ የተለያዩ ኢትዮጵያዊ የጉራጌ ሕዝብ ልጆች በአካባቢው ላይ የመሰረተ ልማት እጦት፣ የህዝቡን ችግር፣ በአካባቢው ያሉ አለመግባባቶች፣ ለዘመናት ተዋህዶ ተዋልዶ ተዋህዶ የኖረውን ህዝባችን ልዩነትን እንዳያመጡ፣ አንተም አንተም ተከባብረህ እኔም አንተን አክብሬ ተዋደን አንድ ሆነን አገራችንን ወደ መልካም ነገር እናሸጋግር በሚሉ ጉዳዮች ላይ ውይይት እናደርጋለን። ይህ ቤተ ጉራጌ መልቲሚዲያ ነው። የዛሬ ውይይታችን በአማርኛ ያደረግነው በተለይ በከተማው አካባቢ የተወለዱ ኢትዮጵያዊ የጉራጌ ህዝብ ልጆች ቋንቋውን እየተረሳም እየጠፋም ስለሆነ በአማርኛ ውይይት እናድርግ። ሌሎቹም ኢትዮጵያውያኖች በጉራጌ አካባቢ ወጣቶች በአሁኑ ሰዓት የጉራጌ ህዝብ ያለበት ሁኔታስ ምን ይመስላል የሚለው እንወያያለን። ድምፃዊ መላኩ ቢረዳ እባላለሁ። ከጎኔ በስተቀኝ ኢንጂነር አሰፋ ኮሬ የጉህን የድርጅት ጉዳይ ኃላፊ ናቸው። በስተግራይ በኩል በእርሱ ፍቃድ ተመስገን የቤተ ጉራጌ መልቲሚዲያ የህዝብ ግንኙነት ኃላፊ ናቸው። ሁለቱንም እኔንም ጨምሮ እስኪ ነፃ ውይይት እናድርግ። ምክንያቱም እያንዳንዱ ሰው ያለውን የሀሳብ ልዩነት፣ ያለውን እውቀት እርስ በርሳችን ስንነጋገር ብዙ ነገሮች ማስተካከል እንችላለን። ይህን ስህተት ነው፣ ይህን መልካም ነው፣ ይህን ወደዚህ እናምጣው፣ በዚህ እንሂድ የሚባሉት ውይይቶች በጋራ በጠረጴዛ ዙሪያ የሀሳብ ነፃነት ያለምንም ገደብ መወያየት ሲቻል ነው። ይህን ውይይታችን እንጀምራለን። ጥሪዬን አክብራችሁ እዚህ ድረስ ስለተገኛችሁልኝ በቤተ ጉራጌ መልቲሚዲያ ስም ኢንጂነር አሰፋ ኮሬ ከጉህን ከልብ አመሰግናለሁ። እንግዲህ የዛሬ ውይይታችን የሚሆነው ወይም ሀሳባችሁ ላይ ጥያቄዎች ይኖራሉ። እነዚህም ጥያቄዎች ምንድን ናቸው? ቤተ ጉራጌ እስከ ዛሬ ድረስ ባለበት ሁኔታ በተለይ የጉራጌ ሕዝብ ችግሬን ያሉብኝን የመሰረተ ልማት ችግሮች በአካባቢው ላይ በውጭም አካል ይሁን እርስ በርስም የሚፈጠሩ አንዳንድ ግጭቶችና ቁርሾችን እንዴት መፍታት አለብን? የሃይማኖት አባቶች፣ የአገር ሽማግሌዎች ለረጅም ዓመት ጉራጌ የቆየበትን ታሪኮች እንዴት ነው አሁን ያለው ሁኔታ ላይ አሁንስ እንዴት እናድርግ? እንግዲህ በፖለቲካ በቅርብ ጊዜ ወጣቶች የጉራጌን ሕዝብ ችግር ድልድይ በመሆን ወደ መንግስትም ወደ ኢትዮጵያ ሕዝብ እናደርሳለን በሚል ጉህን የቤተ ጉራጌ ሕዝብ ንቅናቄ የፖለቲካ ድርጅት አቋቁማቸዋል። በሚዲያውም በኩል በእርሱ ፍቃድ ተመስገን የሚሰማህን free የሆነ ነፃውን እንድትጠይቅ እድሉን እሰጣለሁ። እንግዲህ እንድትተዋወቁ ያህል ነው ይሄን ንግግር ያደረኩት። የሀሳብ ነፃነትም እስከ ጥግ ድረስ መሆኑን እንዲገባችሁ ብዬ ነው።
ያው እኔ ያው ለአሰፋ እንደ ጉህን የድርጅት ጉዳይ ዘርፍ ኃላፊ አንዳንድ ጥያቄዎችን አቀርብለታለሁ። እስኪ ከመጀመሪያው በጉራጌ ሕዝብ ዘንድ በአሁኑ ሰዓት አንገብጋቢ ጥያቄ የሆነው በክልልነት ጉዳይ ላይ ህዳር 2017 የጉራጌ ዞን ምክር ቤት አጽድቆ ለክልል ምክር ቤት መርቷል። ህዳር 29 በህገ መንግስታችን አንቀጽ 47(2) መሰረት አንደኛ ዓመቱ ተቃርቧል። ግን ወደ ምርጫም አልሄደም። በክልል ምክር ቤትም ጸድቆ ለምርጫ ቦርድ የተላከ ነገር የለም። በዚህ ጉዳይ ላይ ጉህን ብዙም መግለጫዎችን ሲሰጥ አይታይም። ለምንድን ነው የሚል ጥያቄዎችን ሰዎች ያነሳሉ። እስኪ አቶ ቴዎድሮስ ኮሬ፣ ኢንጂነር ቴዎድሮስ ኮሬ ያሉትን አስተያየት።
አመሰግናለሁኝ። Actually አሁን ያነሳው ጥያቄ በጣም ጥሩና ማለት የህዝባችንም የልብ ትርታ የሆነ ጥያቄ ነው ያነሳው። ይህን ጥያቄ አንተ ምናልባት እንዳልከው አይደለም፣ ማለት እንደ መግለጫም ብቻ ሳይሆን እኛ ወደፊት ገፍተንም ብዙ መግለጫዎችን ከተለያዩ ከሚመለከታቸውም አካላት ጋር ሰፊ ውይይት ለማድረግም ጥረት አድርገናል። አይደለም ከመግለጫ ማለት ሁለት ሶስት ጊዜ መግለጫ አውጥተናል፣ በዚህ በክልልነት ጥያቄ ዙሪያ ማለት ነው።
ከዛ ውጪ ደግሞ በአንዳንዴ በሚኖሩ የህዝብ ውይይቶች መካከል የህዝቡን ጥያቄ ለሚመለከታቸው አካል ግንዛቤ እንዲኖረው ለማድረግ ሞክረናል። ህዳር 27 ላይ በተካሄደው ህዝቡ በወከላቸው መሪዎች አማካኝነት የደረሰው የህዝብ ጥያቄ already ወደ ክልል እንደተመራ እናውቃለን።
ወክሏቸዋል ብላችሁ ታምናላችሁ ማለት ነው? አሁን ያለውን የጉራጌ ዞን ምክር ቤትም ሆነ ይሄ ከወከላቸው እስካሁን ድረስ ጫና ያው የተመረጡ ናቸው የሚል በህዝብ ዘንድ ተቀባይነት የለውም። ግን እናንተ መግለጫ ስታወጡ በምን ላይ ነው? በ social media እስካሁን ድረስ በምከታተለው ብዙም ጠበቅ ያለ በክልልነት ጉዳይ ላይ ብቻ ያነጣጠረ መግለጫ ወጥቶ አያውቅም። እስኪ ያ ካለም እኔ ያላገኘሁት ካለ እሱን አብራራልኝ እና ወደ ቀጣይ ጥያቄ እንለፍ። ኤርሚያስ አመልጋን ልትጠይቁ ቃሊቲ እስር ቤት ሄዳችሁ እንደነበር መረጃው አለኝ። እንዴት ነው የእሳቸው በጉራጌ ህዝብ መደራጀት ላይ ምን አይነት አስተያየት ሰጧችሁ? ልትጠይቋቸው ስትሄዱ እሳቸው ስለታሰሩበት ነገር ያው ሁልጊዜም ያለ አግባብ እንደታሰሩ ይገልጻሉ። ለእናንተስ ምን አይነት እንትን ሰጣችሁ? የጉራጌ ህዝባዊ ንቅናቄ ገቢ፣ አንድ ፓርቲ ያው ለመንቀሳቀስ ከሚያስፈልጉት ነገሮች አንዱ የገቢ ነው። ምን ያህል እየተገኘ ነው? መንቀሳቀስ ብዛት እየተንቀሳቀሰ አይደለም። ክልል ላይ ጽህፈት ቤቶችን አልከፈተም። ህዝባዊ ስብሰባዎቹም ብዙ አጥጋቢ አይደለም። በሱም ላይ ብታነሳልኝ ደስ ይለኛል። በምርጫ ቦርድ የመመዝገብ ሂደቱ የመንቀሳቀሻ ፍቃድ እንዳለው አውቃለሁ። የመመዝገብ ሂደቱ ምን ያህል ምን ላይ ደረሰ የሚለውን ጥያቄ ማንሳት እፈልጋለሁ። በብዛት ደግሞ የሚነሳ ጥያቄ ቢኖር የጉህን አመራሮች በ social media እንኳን ራሳቸውን ደብቀው ነው የሚንቀሳቀሱት። ራሳቸውን ለምን ግልጽ አያወጡም? ለ interview ሲጠየቁ ሲጠሩ አንመጣም የማለት ባህሪ ያላቸው። በዚህም ላይ የተቻለህን ማብራሪያ ብትሰጥበት ደስ ይለኛል።
ጉህን በተመለከተ ለምሳሌ ኢንጂነር አሰፋ ይቅርታ፣ ጉህን በተመለከተ በተለይ አረብ ሀገራት ያሉ ሌሎችም ዓለም ላይ ያሉት የጉራጌ ተወላጆች ድጋፋቸው ወይም እናንተን በማበረታታት ሁኔታ ይኖራሉ ብዬ ተስፋ አደርጋለሁ እና በተለይ አረብ ሀገር ላይ አሁን social media ላይ እንደማየው የተለያዩ እህቶቻችን ከጉህን ድጋፍ ለመደገፍ የተቻላቸውን እያደረጉ እንደሆነ ያለው social media ው ላይ እናንተ ናችሁ ያ እውነቱን ምን ያህል እንደሆነ ወይም ምን ያህል ድጋፉ ምን ያህል እንደሆነ የምታውቁት። ሀገር በስራ አለመመቻቸት የሚሆን በጤንነት ጉዳይ በተለያዩ ነገሮች ኢትዮጵያውያን እህቶቻችን ሲመለሱ የክልሉ መንግስታት ወይም ደግሞ በክልሉ ያሉ ሰራተኛ ማህበራዊ ጉዳይ፣ ሌሎችም በመንግስት እውቅና የተሰጣቸው አካላቶች ለእነዚሁ ዜጎቻቸው በማህበር በማደራጀት ከውጭ የመጡት እህቶቻችን ምናልባት ብዙ ጊዜ ሰርተው ለቤተሰብ ስለሚረዱ በእጃቸው ምንም ላይኖር ስለሚችል ችግር ላይ እንዳይወድቁ የስነ ልቦናም የሞራልም ችግር እንዳይገጥማቸው በማደራጀት ብዙ ነገር እየተደረገ ነው። ጉራጌ ዞን ላይ ብዙም ጊዜ ይህን ነገር አላየሁም እና የነዚህን የእህቶቻችን የወንድሞቻችንስ ጉዳይ እናንተ ልክ ለእናንተ የሚያደርጉትን ድጋፍ እናንተስ ለነሱ ምን ለመስራት እቅድ አላችሁ? እንዴት አድርገው ነው ከመጡ በኋላ የስራ አጥነታቸው የችግራቸው ቅስማቸውም እንዳይነካ ብዙ ነገሮች መስራት እንዲችሉ የማድረግ ሁኔታ እናንተ ምን እያሰባችሁበት ነው?
እሺ፣ አመሰግናለሁኝ። ብዙ ጥያቄዎች ተጠይቄያለሁኝ። በመጀመሪያ ደረጃ ለቤተ ጉራጌ መልቲሚዲያ በጉራጌ ስምና በጎን ስም የከበረ ሰላምታዬን ማቅረብ እፈልጋለሁኝ። እዚህ ጋር ብዛት ያላቸው ጥያቄዎች ተጠይቄያለሁኝ። ለምሳሌ የክልልነት ጥያቄ ከምን ደረሰ የሚል ነገር እኛ አሁን ጥያቄ ጠይቃችሁናል። በክልልነት ጥያቄ actually የጉራጌ ሕዝብ ከዛሬ 20 ዓመታት በፊት የጠየቀው ጥያቄ ነው። ያ ማለት በ1987 አካባቢ የአገሪቷ በብሔሮችና በብሔርና በብሔር ብሔረሰቦች ስትዋቀር እንደ ክልል የነበረ ክልል ነው ጉራጌ ክልል እና ከዛን ጊዜ ጀምሮ የነበረ የቀጠለና በአሁኑ ሰዓትም ህዝቡ እየጠየቀው ያለ ጥያቄ ነው። ለዚህ ደግሞ ጉሁን እንደ ጉሁን ማለት እንደ ህዝብ ድምፅ የራሱን አቋም ይዞ ወይም ደግሞ የህዝቡን አቋም ይዞ ለወደፊት ለማስቀጠል እየተጓዘበት ያለም አካሄድ አለ። ይህን ደግሞ የሚያደርገው ምንድነው? ህዝባዊ ማለት ህዝቡ የጠየቀውን የህዝቡን ፍላጎት ወደ መሬት ወርዶ ህዝቡ በጠየቀው መሰረት ተግባራዊ እንዲሆን በተለያየ አቅጣጫ እንትን ጥያቄው እንዲመለስለት የራሱን አስተዋጽኦ ያደርጋል ማለት ነው። እና ያ የተጠየቀው ጥያቄ ተፈጻሚ እንዲሆን የራሱን አስተዋጽኦ ያደርጋል ማለት ነው በክልልነት ጥያቄ ዙሪያ ላይ። ሌላው የጉሁን የገቢ ምንጩ ከምንድን ነው የሚል ነገር ተጠይቋል። የገቢ ምንጩ actually እኛ የራሳችን የሆኑ አባላቶች አሉን። ሌላው ህዝባዊ ውይይቶችን በተመለከተ ጉሁን እንደ ጉሁን ብዙ የህዝባዊ ውይይቶችን እንዲሁም personal የሆነ ከወጣቱም ጋር ሊሆን ይችላል፣ ከአመራር ማለት ከሌሎች ከፖለቲካ ድርጅቶችም ጋር ሊሆን ይችላል፣ ወይ ደግሞ ከማህበረሰቡም ጋር ሊሆን ይችላል። የራሱ የሆነ አካሄዶችን ሄዷል። ከዛ ባሻገር ደግሞ የራሱ የሆነ አሁን ጉሁን እንደ ጉሁን የራሱ የሆነ የ time plan አለው ወይም ደግሞ framework አለው። በዛ ፕላን መሰረት ሁሉንም የሀገሪቷን ክልሎች ወይም ደግሞ የእያንዳንዱ ክልል የክልል ከተሞች ላይ የራሱን ሀሳብ የሚያንጸባርቅበት ህዝባዊ ውይይቶችን ለማካሄድ በዝግጅት ላይ ነው። አሁንም በቅርብ ጊዜ ውስጥ የሚያደርጋቸው የህዝባዊ ውይይቶች ይኖራሉ ብዬ already plan ያደረግናቸው ነገሮች አሉ። ሌላው ከምርጫ ሂደት ጋር ማለት ከምርጫ ቦርድ ጋር ያለው ሂደት ወይም ደግሞ ያለን እኛ በአሁኑ ሰዓት ያለን status ምንድን ነው? ምርጫ ቦርድ ላይ አሁን ህጋዊ የሆነ መንቀሳቀሻ እንትን ሰጥቶናል፣ ፍቃድ ሰጥቶናል እንደ ሌሎች የፖለቲካ ድርጅቶች። ከዛ ባሻገር ግን ህጋዊ የሆነ ሙሉ የሆነ ሙሉ አቋም ይዞ እየተጓዘ ግን ለመጓዝ ግን ብዙ የሚያስፈልጉ እንትኖች አሉ ማለት ነው፣ document ኦች አሉ። እነዛን document ኦች በማሰባሰብ ወይም ደግሞ criteria ዎች አሉ። እነዛን criteria ዎች ሰብሰብ አድርገን ለማቅረብ በሂደት ላይ ነው ያለነው። እነዛን ሰብሰብ አድርገን ስናቀርብ ሙሉ እውቅና ተሰጥቶን የመንቀሳቀስ እድል ይኖረናል ብዬ ያው already እዛ ውስጥ ነው ያለነው። በዛ ተመላሽ ይሆናል ብዬ አስባለሁ። ሌላው የጉሁን አመራሮች ምንድነው ማህበራዊ ሚዲያ ላይ ራሳቸውን አውጥተው እንትን እያሳዩ አይደለም የሚል ነገር ተጠይቋል። Actually እዚህ ውስጥ ያሉ ማለት የጉራጌ የጉሁን አመራሮች ማህበራዊ ሚዲያ ላይ አብዛኞቹ አይጠቀሙም። Already መሬት ላይ ወርደው የሚሰሩ አመራሮች ነው ያሉን። ጥቂቶች ምናልባት አንድ ሁለት ሶስት ይመስሉኛል እዛ ውስጥ የሚሳተፉና ማህበራዊ ሚዲያ ላይ የራሳቸውን ሀሳብ የሚያንጸባርቁ አመራሮች ግን አሉን። ከዛ ባሻገር ግን በሚዲያችን በራሳችን በከፈትነው የማህበራዊ ድረገጽ የራሳችንን አቋም የምናንጸባርቅበት እንትን አለን ማለት page አለን። በዛ መሰረት ሀሳባችንን እናንጸባርቃለን። ሌላው ከጉራጌ ማህበረሰብ ከሌሎች ህዝቦች ጋር ወይም ደግሞ ብሔር ብሔረሰቦች ጋር ያለው አቋምና ጉሁን የተነሳበት ዓላማ ምንድን ነው የሚል ነገር ተጠይቋል። የጉራጌ ህዝባዊ ንቅናቄ ስሙን ራሱ እንደሚጠቁመው የጉራጌ ህዝባዊ ንቅናቄ ለጉራጌን base አድርጎ ተነስቶ ሌሎችንም አቅፎ ወይም ደግሞ ሌሎች ከሱ ጋር የሚኖሩ ህዝቦችን በእኩልነት በመተሳሰብና በመፈቃቀር እንዲኖሩ የሚያደርግ የፖለቲካ ድርጅት ነው። ያ ማለት ለምሳሌ እኛ እንደ sample ጉራጌ ዞን ውስጥ ብንመጣ ጉራጌ ዞን ውስጥ ሶስት አራት ብሔሮች ሊኖሩ ይችላሉ። ከእነሱ ጋር በመስማማት በመከባበርና በመፈቃቀድ ህዝቡ አንድነቱን ይዞ እንዲነሳ የሚያደርግ የህዝባዊ የፖለቲካ ድርጅት ነው።